Here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ ሊንኩን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። በጣም ነው የምናመሰግነው።
ልክ ነው።
ቅዳሜ እንዴት ነው?
ቅዳሜ አሪፍ ነው። በጣም ደስ ይላል።
አሁን ቅዳሜን በምን እንጀምረው መሰለሽ? የዘንድሮ የክለቦች ራስን የማጠናከር እርምጃ ባለፉት ጥቂት ዓመታት ቢያንስ ካየነው ትንሽ ለየት ያለ፣ የአንድ ክለብ ቢሆን ላይገርመን ይችላል። ከአንድ በላይ የሆኑ ክለቦች ራሳቸውን massive በምንለው ወይም ሰፊ በሚባል ደረጃ አጠናከሩ። አልፎ አልፎ የሆነ ክለብ ዘንድሮ ምን እያደረገ ነው፣ እኔ እንጃ እንዴት አይነት ቡድን እንደሚገነባ ምናምን እንላለን። ግን አራት አምስት ክለቦች በአንድ ላይ ከ200 ሚሊዮን ፓውንድ በላይ፣ አንዳንዶቹ ለ300 ሚሊዮን ፓውንድ ወጪ ምናምን እየተቃረቡ ስትመጪ፣ ገና ደግሞ አልበቃቸው ምናምን ስትባይ ማለት this is የተለየ ነገር ነው ወይም የተለየ ስሜትን ቢፈጥር የማይገርም ድርጊት ነው። ለምሳሌ ከተወሰኑ ጊዜያቶች በፊት ጋላክቲኮስ የሚባለውን ሀሳብ ከሪያል ማድሪድ ጋር associate አድርገን እናስበው ነበር አይደለ? በጣም አሪፍ አሪፍ የሚባሉ ተጫዋቾችን አንድ ላይ የማሰባሰብና እንኳን ሲጫወቱ ሲታሰቡ የሚያስፈሩ እንዲሆን ለማድረግ። Of course አንዳንዴ እንደዛ አልሰራም። ለጋላክቲኮ successful ነው ብሎ ማሰብ አይቻልም። ለፓሪስ ሳን ዠርማን በተወሰነ ደረጃ አልሰራም። ለሪያል ማድሪድ ሳይሰራ የቀረበት አጋጣሚ አለ። ስለዚህ እነዚህ የሪያል ማድሪድ እና የፒኤስጂ አይነት አጋጣሚዎች አሁን ለፕሪሚየር ሊጉ ክለቦች ይሰራል እያልኩሽ ሳይሆን የለመድነው ነው። ብዙ ትልልቅ የሚባሉ ተጫዋቾችን አንድ ላይ ማከማቸት የተለመደ የሚመስል ነገር ነው። ዘንድሮ በፕሪሚየር ሊጉ አርሰናል ስድስት ሰባት ተጫዋቾችን፣ ሊቨርፑል እንደዚሁ ወደ ስድስት ሰባት ተጫዋቾችን፣ ቼልሲ በተመሳሳይ፣ ማንቸስተር ሲቲ ከጥር ጀምሮ ምናምን ስትይ በአንድ በኩል ስለ 2025/26 ምን አይነት የውድድር ዓመት ሊሆን እንደሚችል፣ እንዴት አይነት ፉክክር የሚደረግበት የውድድር ዓመት ሊሆን እንደሚችል እንድታስቢ የሚያስገድድ፣ በሌላ በኩል ደግሞ ምንድን ነው ክለቦቹን እንደዚህ ያደረጋቸው፣ is it ያልተለመደ ነገር ነው ወይስ ምናምን እያልን የተወሰነ ነገር ብናወራበት በጣም ደስ ይለኛል። ግን በቼልሲ የዘንድሮ የተጫዋቾች የዝውውር ወጪ፣ በሊቨርፑል፣ በአርሰናል አትደነቁ። ከዚህ በፊት በዚህ ረገድ የእነማን ልምድ ምን ይነግረናል የሚለውንም ትንሽ እናነሳለን። ግን ዘንድሮ የመገረም ስሜት አልፈጠረብሽም?
አዎ፣ በጣም በጣም የመገረም ስሜት ፈጥሮብኛል። እኔ ግን ደግሞ የተለያዩ ምክንያቶችም አሉ ብለን እናስባለን። ይህንን ለምን አደረጉ የሚል አንደኛ እሱ ነው። ሁለተኛ አንዳንድ ክለቦች አካሄዳቸውን የቀየሩም ይመስላል። ተጫዋችን በብዛት በማስፈረም ረገድ አሁን አርሰናል ያደረገውን ነገር ከዚህ በፊት የምናውቀው አይደለም፣ ወይም እንደ ልምድ የሚጠራበት አይደለም። ብዙ ተጫዋቾችን ማስፈረም፣ በአንድ የዝውውር ገንዘብ፣ በአንድ የዝውውር መስኮት ብዙ ገንዘብ ማውጣት እንደዚህ እንደዚህ አልለመድነው። አሁን አንድ ክለብ ብቻ ቢሆን እንዳልከው በቃ ዘንድሮ ማንቸስተር ሲቲ ምናምን ብለን ልንናገር እንችላለን፣ ወይ ሊቨርፑል ብቻ ቢሆን
ከተወሰነ ዓመት በፊት ስለ ቼልሲ አውርተናል አይደል? ይሄንን ምን ያደርጋቸው ነው እነዚህ ልጆች ሁሉ ምናምን
ስለ ቼልሲ እንደውም ይወቀሱላ ነበር ቼልሲ። ለምንድን ነው አንዳንድ አስተያየቶች አልፎ አልፎ ይመጣሉ እኛም ፕሮግራም ላይ።
ነጋዴ ነው ይላሉ።
አንደኛ ነጋዴ ነው ይላሉ፣ ሁለተኛ ደግሞ ልጆቹን ገደሏቸው ይላሉ። የመጫወት እድል አያገኙም። ማዛ ብዙ አቅም ያላቸው ተጫዋቾችም ሆነው አንዳንዶቹ ተጫዋቾች በጣም ሰብረው ካልወጡ በስተቀረ የመጫወት እድል በተደጋጋሚ አያገኙም እና እንደዚህ አድርጓል እኮ ቸልሲ ብለው አስተያየት የሚሰጡ አድማጮቻችን እንዳሉ አስታውሳለሁ። እና ሌላ ደግሞ እኔ ትንሽ የገረመኝ ነገር በዚህኛው የዝውውር ጊዜ ላይ በማውጣት የማናውቃቸው ክለቦች ናቸው ያው በአብዛኛው እየተሳተፉ የሚገኙት። አሁን ሊቨርፑል እንደዚህ ሲያወጣ አይተን አናውቅም። እኔ የማስታውሰው የለኝም። አርሰናል ገንዘብ ብዙ አወጣ ባይባልም እንኳን ግን በጣም መሰረታዊ የሚባሉ ስራዎችን የሰራበትና ብዙ ተጫዋቾችን በአንድ የዝውውር መስኮት ያመጣበት ጊዜ ነው። ስለዚህ የተለየ ነገር እንዳለ በደንብ አስተውለናል፣ እንረዳለን። የራሳቸውን አካሄድም ደግሞ የሰበሩበት መንገድ እንዳለ፣ ለምሳሌ ከ25 ዓመት በታች ተጫዋቾችን ማስፈረም አንፈልግም ብለው እንደ ስትራቴጂ በአርሰናል በኩል ይከተሉ እንደነበረ የተለያዩ መረጃዎችን አይተናል። አሁን ግን ዮኬሬሽን ብትል፣ አሪዛባላጋ ብትል፣ ኖርጋርድ ብትል እነዚህ ተጫዋቾች ከ25 ዓመት በላይ ናቸው እና የራሳቸውን አካሄድም ጭምር ወይም የራሳቸውን ፕላን ጭምር የቀየሩበት ነው ይሄኛው የዝውውር ጊዜ ብለን እንድንናገር አስፈላጊ ሲሆን እና በአንድ ደግሞ አሁን ዋናው ነገር በአንድ የዝውውር ጊዜ ስለሆነ ብዙ ተጫዋቾች ከአካሄዳቸው ውጪም ቢሆን ወይም ይሄ ነው መንገዳችን ብለው ከሚከተሉት ውጪም ቢሆን ትንሽ ወጣ ብለው የተለያዩ ነገሮችን ሲያደርጉ የሚቀጥለውን የውድድር ዓመት እንድትጠብቅ የሚያደርግ ነው የሚመስለኝ። በዛ ላይ ደግሞ አሁን ለአንድ ክለብ ብቻ አይደለም የምናወራው ብለን የምንናገረው ነገር እንዳለ ሆኖ ግን ሁሉም በተቀያሪ ወንበር ላይ ያሉ ተጫዋቾቻቸው የሚያስፈሩ ሆኑ አይደል? አሁን ሁሉም ብዬ የምናገረው ይሄ top six የሚባሉት ክለቦችን ነው። Specially እንግሊዝ ፕሪሚየር ሊግ ላይ አርሰናል አዎ፣ ከዩናይትድ ውጭ።
ከዩናይትድ ውጭ።
ዩናይትድ ያው ያለውን ነገር
ቶተንሃምንም እንደዛ አትትዩ አራቱ።
እሺ፣ አራቱ።
ለጊዜው አራቱን።
ለጊዜው አራቱንም በለው፣ ቸልሲን፣ ሊቨርፑልን፣ አርሰናልን እና ማንቸስተር ሲቲ። እነዚህ ሁሉም ቀዳሚ 11 ውስጥ የሚገቡት ብቻ ሳይሆን የሚቀየሩት ተጫዋቾች ራሱ የሚያስፈሩ ሆኑ፣ ወይንም ሁለተኛ ቡድናቸው ራሱ ለብቻው በቃ እንደ አንድ best team የሚቆጠር ሆነ እና ራሳቸውን የገነቡበት መንገድ በዚህኛው የዝውውር ጊዜ በጣም አስደናቂ ነው፣ ገርሞኛል የሚለውን ለማብራራት ፈልጌ ነው።
አዎ፣ ግን የየራሳቸው ምክንያት ደግሞ አላቸው። ይሄ ዝም ብሎ ምክንያት አልባ ነገር አይደለም። ቅድም እንዳልሽው አርሰናል የራሱ ምክንያት አለው። አርሰናል ዋንጫ የማሸነፍ ግዴታ ውስጥ አለበት። በውስጡ የግዴታ ዋንጫ ማሸነፍ አለበት። የቀድሞ ተጫዋቾቹ ይህንን demand ያደርጋሉ፣ ደጋፊዎቹ ይህንን demand ያደርጋሉ። ከዚህ በኋላ በሁለተኝነት መደሰት እንዲቀጥል አይፈልጉም። እመኑ ብላችሁን process ኡን አምነናል፣ process ኡ ደግሞ ዳር ሲደርስ ማየት አለብን የሚል natural የሆነ ጥያቄ ይጠይቃል ደጋፊ። ስለዚህ ይሄ የመጨረሻ እድል አድርገሽ ልትወስጂ ትችላለሽ ዋንጫን ለማሸነፍ ለአርቴታ። አለበለዛ ይሄ 2025/26 እድሉን የማይጠቀሙበትና አንድ ትልቅ ዋንጫን የማያሸንፉ ከሆነ ጫና አልባ ነው የሚሆነው የአርቴታ ሕይወት በአርሰናል ቤት የሚቀጥል ከሆነ ብሎ መውሰድ አይቻልም። So more committed ሆነው ዋንጫ ላለማሸነፋችን ምክንያት ምንድን ነው የሚለውን ነገር ሲያስቀምጡ አንዱ squad depth፣ ሁለትም በ quality ደረጃ ወይም በጥራት ደረጃ squad quality ውን የበለጠ እዛ ላይ ልንሰራ ይገባል የሚል አይነት መደምደሚያ ላይ የደረሱ ነው የሚመስለኝ እኔ። ስለዚህ የአርሰናል ምክንያት በቃ must win season ነው መሆን ያለበት። ይሄ season የግድ የሆነ ነገር ማሸነፍ መቻል አለብን። እመኑን እያልን መቀጠል አንችልም ነው። ስለዚህ ለማሸነፍ የጎደለንን ነው የምንሞላው። የጎደለን ደግሞ 9 ቁጥር ቦታ ላይ ነው። 9 ቁጥር ቦታ ላይ squad quality ውን ነው። Squad quality ው እነ ዙቢሜንዲ እንዲጨምሩት ነው assume የሚደረገው። Depth ነው። ተጫዋቾች በመጎዳታቸው ባለፈው የውድድር ዓመት የተፈጠረውን ክፍተት አሁን እነ ማዱዌኬ በመምጣታቸው፣ እነ ኖርጋርድ በመምጣታቸው፣ እንደዚሁም ደግሞ የዮኮሬሽ እነ ማስኩዌራ አይነት ተጫዋቾች መፈረማቸው ኬፓ አሪዛባላጋን ጨምሮ የሆነ ኮሽ ባለ ቁጥር የሚደነግጥ አርሰናል አይሆንም ነው። ስለዚህ ይህንን እንደ ስትራቴጂ ይዞት በቃ ይህንን የውድድር ዓመት ለማሸነፍ ስንል መስራት አለብን። ለዛ ሳይመስልሽም ልክ ነው ቅድም ያስቀመጥሽው ከ25 ዓመት በታች ተጫዋቾችን እንደው አናስፈርምም እንኳን ባይሆን ምርጫችን ወይም priority ያችን እዛ አካባቢ ከ25 በላይ ያሉት ልጆች ላይ አይሁን፣ ከ25 በታች ይሁን እና እዛ ላይ እንስራ ነው። አሁን ግን 25 በላይ ያስፈርሙበት ምክንያት ለእኔ ይገባኛል። የሚገባኝ ደግሞ ምንድን ነው፣ እነዚህ long term እንትን ውስጥ እቅድ ውስጥ አይደሉም እኮ ከ25 በላይ ያሉት አብዛኞቹ። ዮኬሬሽ እስከ 2030 ነው። ለኖርጋርድ እኮ 2 ዓመት ነው የተሰጠው። እነዚህ አይነት ተጫዋቾች ይህንን ዓመት ቅድም ያልኩሽን ፍላጎት እንዲያሟላ አርሰናል ማገዝ ይችላሉ ነው።
Must win season ነው ካልን የሆነ ነገር እንዲያሸንፍ አርሰናል የጎደለውን በመሙላት፣ ክፍተት እንዳይፈጠር በማገዝ፣ የ squad depth ኡን በመጠበቅ ረገድ ያግዛሉ። Low cost ም ናቸው ደግሞ እውነት እንነጋገር ካልን ከ cost wise የኖርጋርድ ዝውውር አርሰናልን በጣም ይረዳል። ሲነጥቅ እንዴት እንደሚያምር ከኤሲ ሚላን ጋር ሲጫወት አየን። ስለዚህ ያሉበትን ክፍተቶች ከመሙላት አንጻር ጆርጊኒዮስ ተይዞ የለ እንዴ? እውነት እንነጋገር ካልን ጆርጊኒዮ prime time ኡን ከጨረሰ በኋላ አይደል አርሰናል የገባ? ያረጋሉ። እንደዛ ልልሽ ፈልጌ ነው። ግን የረጅም ጊዜው የአርሰናል አካል ሆነው ግን ይቀጥላሉ ማለት አይደል። Core አይደሉ፣ የ team ኡ core አይደሉ። ይገባሻል። ለዛ ነው core ኡ እንዳለ ይሆንና ቅድም ነው በቀደም ስናወራ የነበረው የአርሰናል ዝውውር ዋናው ላይ አሁን ስድስት ሰባት ተጫዋቾች ቢመጡ በ best 11 ውስጥ immediately የሚገቡት ዮኬሬሽና ዙቢሜንዲ ናቸው እንጂ ሌላው እኮ ቅድም ያልነውን ዓላማ ለማስፈጸም የተቀላቀለ ማዱዌኬ ምናልባት በግራ በኩል እንዲጫወት ከተደረገ፣ እነ ማርቲኔሊን ሸኝቶ እነ ኢዜን ማግኘት ምናምን ካልተቻለ ምናምን ነው። ስለዚህ አርሰናል ዓላማ ይሄ ነው እና ቀሽም ዓላማ አይደለም፣ ቀሽም ነገር አይደለም። ወደ ሊቨርፑል ስትሄጂ ሊቨርፑል አዲስ መልክ መፍጠር መቻል አለበት። ትላንትና እንደተናገርነው ሊቨርፑል ይሄ የ2024/25 የፕሪሚየር ሊግ ድልን ማስቀጠል ብቻ ምናምን ነው ብዬ አላስብም። እኔ የነገውን ሊቨርፑል ዛሬ እየገነቡ ነው ነው የምለው። የነገውን ሊቨርፑል ዛሬ ለመገንባት ባለፉት ሁለት ሶስት የዝውውር መስኮቶች ላይ ምንም አለማድረጋቸው ረድቷቸው aggressively እየሰሩ ነው። Aggressively ሲሰሩ ደግሞ እዚህ ደረጃ ላይ ደረሱ። በጣም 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 massively ነው እያወጡ ያሉት። ሊቨርፑል ግን ጡንቻ አግኝቷል። ትላንትና ስናነሳ እንደነበር ጡንቻው ምንድን ነው? የሚሸጣቸው ልጆች ጥሩ ዋጋ የሚያወጡ ናቸው። ይሄ የደከሙ፣ የጨረሱ፣ ለመገላገል ብሎ የሚሸጣቸው ምናምን አለ። አንዳንዶቹን እያለቀሰ የሚሸኛቸው ናቸው፣ ለጊዜው የመጫወት እድል ስለመስጠቱ እርግጠኛ ስላልሆነ። ስለዚህ ሊቨርፑል የ glory time ኡን ከፍ ለማድረግ የሚሰራ ስራና የነገውን ሊቨርፑል ጭምር ዛሬ እየገነቡ ነው። ለዛ አይመስልሽም? አሁን እነ ኪርኪዝ ብቲ፣ እነ ፍሪምፖንግ ብቲ፣ ፍሎሪያን ቨርትስ፣ አሁን ደግሞ ሁጎ ኢኪቴኬ፣ ምናልባት አሌክሳንድር አይዛክም እዛ join የሚያደርግ ከሆነ 25፣ 24፣ 23 አካባቢ ነው እየተጫወተ ያለው ሊቨርፑል። ስለ ነገው ጭምር ያንን ያደርጋል ከሚለው አንጻር ብናየው ነው። የቼልሲ glory time መመለስ አለበት። የማንቸስተር ሲቲም 2024/25 አስቀያሚ ነበር እያልን ምክንያቶችን ልናስቀምጥ እንችላለን። ግን አንድ ላይ አንድ ላይ ብዙ ሲያወጡ እንትኑስ ተጽዕኖ የለውም? እየተያዩ አይመስልሽም? የሊቨርፑል ራስን በደንብ ማጠናከር አርሰናል ላይ ተጽዕኖ የለውም?
አለው እንጂ።
የአርሰናል በደንብ ራሱን ማጠናከር ማንቸስተር ሲቲ ላይ፣ ቼልሲ ላይ ተጽዕኖ ያሳድራል። እነሱ ከሚጠናከሩት እኩል ካልተጠናከርሽ ወይም እነሱ ከሚጠናከሩት በላይ ካልተጠናከርሽ ተመሳሳይ የሆነ ችግር ሊገጥምሽ ይችላል፣ ወይም ፈተናውን ሊያጠነክርብሽ፣ እንዲያይል ሊያደርግብሽ ይችላል የሚል ስሜት አለኝ እኔ። እና እንግዳ ነገር አይደለም። አውጥተው ያውቃሉ ክለቦች ከዚህ በፊት። በየዘመኑ መዥራጮች አሉት እግር ኳስ አሉት። አሁን ቼልሲን ብትወስጂ አንዳንዴ እኔ ዝም ብሎ ዝም ብሎ ውስጤ ድንግጥ የሚል ነገር አለ። Still አሁን ጃው ፊሊክስ ለኤሲ ሚላን እየተጫወተ የቼልሲ ነው እኮ። ይሄ እኮ በቃ
አሁን ወደ ቤኔፊካ ሊሄድ ጨርሷል ቢባልም
ግን የቼልሲ ነው የምትይዋል። ይሄ እኮ ቼልሲ አውሷቸው ነው የምትይዋል። እንዲህ ሰብስቦ ሰብስቦ የምትይው እና በብዙ ዓላማ ሊኖራቸው ይችላል ነው።
አይ ልክ ነው። አሁን ዘንድሮ ትንሽ ለየት ብሎ ሀሳቡን በተለየ ሁኔታ እንድናነሳው ያደረገን ብዙ ክለቦች ተመሳሳይ አካሄድ መሄዳቸው፣ ብዙ ክለቦች ብዙ ተጫዋቾችን እያስፈረሙ ብዙ ገንዘብ እያወጡ መሆኑ ነው። እና ባለፈው እንደምናስታውሰው ከሆነ ሊቨርፑል ምንም አይነት የዝውውር ጊዜ ላይ ተጫዋች ስላላስፈረመ፣ ቺየዛን ብቻ ስለነበር ያመጣው፣ የርገን ክሎፕም ስለሌሉ ከባድ የውድድር ዓመት ያሳልፋል ነበረ ሀሳቡ። ግን አሁን የየርገን ክሎፕ ቡድን በቃ እየቀረ እየቀረ የአርኔ ስሎትን ትክክለኛ ቡድን የምናይበት የውድድር ዓመት ነው የሚመጣው የውድድር ዓመት አይደል? እና ያ ደግሞ
የራሳቸውን build ማድረግ
የራሳቸውን build እያደረጉ ነው። በዛ ላይ ያመጧቸው ተጫዋቾችንም ስታይ ብዙ ገንዘብን ቢወጣባቸው ግን በጣም quality ያላቸው ተጫዋቾች ናቸው።
ክለቡም የሆነ ለመናገር ለአርኔ ስሎት በደንብ ነው support ያደረገው።
በጣም።
ሰውየውን ግን አለማድነቅ አትችይም። ምክንያቱም የየርገን ክሎፕን ቡድን ሲወርሱ፣ ሲቀበሉ የተረከቡትን ቡድን ሻምፒዮን አድርገዋል። አያይዙን አሳምረው ማለት ነው። አሁን ደግሞ የራሳቸውን ሲገነቡ ደግሞ የሰውየውን የበለጠ quality ልናይ እንችላለን።
አዎ፣ በጣም።
አልፈረሰባቸውም።
አልፈረሰባቸውም።
አሁን የርገን ክሎፕን የሚያህል ትልቅ አሰልጣኝ በአንዴ እንረሳዋለን ብለሽ አስበሽ ነበር? አሁን ትዝ እኮ አይሉንም ብዙ።
ምንም አሁን የሆነ መሳሳት መጥቶ፣ የውጤት ማጣት መጥቶ ቢሆን ኖሮ የርገን ክሎፕ ከዛ ደግሞ የመረዳት ሀሳብም ታቀርባለህ፣ ማለት የርገን ክሎፕ እኮ ስለሌሉ ነው ሊቨርፑል እንደዚህ የሆነው የሚል ለሳቸው የማስተዛዘኛ ሀሳብም ልታቀርብ ትችላል።
ያን ከመሰለ
አሁን ጭራሽም የምናነሳው የአርኔ ስሎት ስለገነቡት ቡድን፣ ስለ ሻምፒዮናነትና ስለ ቀጣይ የውድድር ዓመት ብቻ ሳይሆን ከዛም ተሻግሮ ስላለው ነገር ነው አሁን እኮ እያወራን ያለ።
ኃያሉ ሊቨርፑል እየተገነባ ነው።
25 26 ላይ ብቻ ሳይሆን ከዛም በኋላ 26 27 እያለ በሚቀጥለው በዛ ውስጥ ነው የሊቨርፑል የግንባታ ሂደት። ግን ትልቁ ነገር ብዬ ደግሞ ማስበው ምናልባት ከዚህ በፊት ሊቨርፑል በዝውውር መስኮቱ ላይ አለመሳተፉ፣ ብዙ ገንዘብ አለማውጣቱ አርነ ስሎትንም ጠቅሟቸው ሊሆን ይችላል ብዬ አስባለሁ። ምክንያቱም በደንብ ነው support የተደረጉት። ምንም የተንዛዛ የዝውውር ነገር አላየንም እውነት ለመናገር አይደል? ፈለጉ አስፈረሙ ነው፣ ፈለጉ አስፈረሙ ነው። ብዙ ገንዘብም ወጥቶበት ቢሆን አሁን በጣም የሚገርመኝ እኔ አሌክሳንደር አይዛክን አሉ፣ ከዛ በኋላ ሁኔታውን አዩት። መጀመሪያም ሲያስቡ ሁለትን ያሰቡት አይዛክና ሁጎ ኢኪቲኬን አሰቡ። ከዛ ሁኔታውን አዩ። የአይዛክ ነገር የሆነ የሚንዛዛ ነገር ሲመስላቸው ወዲያው shift አድርገው ውሳኔያቸውን ወደ ሁጎ ኢኪቲኬ ቀየሩ እና ሂደቱ wow ጨረሱ እና ሂደቱ በጣም አስገራሚ ነው። ያስባሉ፣ ይተገብራሉ፣ ያስባሉ፣ ይተገብራሉ ነው እና ይሄም ነገር አርኔ ስሎትን በደንብ ጠቅሟቸዋል።
ምንም ጥያቄ የለውም። ወደ እንትኑ ስንሄድ ግን ይሄ ብዙ በማውጣት በአንድ የዝውውር መስኮት ላይ ስንል የ10 ክለቦች ስም ተጽፏል። ያው አንዳንዶቹ ሊደገሙ ይችላሉ። በተለያየ ዘመን ብዙ ወጪ በማውጣት ቀዳሚ ከሆኑ 10ኛ ደረጃ ምናምን እያልን እንሄድና የአምስቱን በተለየ መንገድ እናነሳለን። Top five big spenders በአንድ የዝውውር መስኮት ማለት ነው። 10ኛ ላይ የሪያል ማድሪድ 2009 2010 217 ሚሊዮን ፓውንድ ያወጣበት፣ ያኔ ክርስቲያኖ ሮናልዶን ጭምር የገዛበት ነው። በነገራችን ላይ ክርስቲያኖ ሮናልዶን፣ ካካን፣ ካሪም ቤንዜማን፣ ዣቪ አሎንሶን እንደዚህ አሁን እንደዚህማ ሆኖ አያውቅም። ይሄ አሁን ይሄ ነው የሚደንቀኝ ለእኔ። አሁን ይኸውልሽ CR7ን፣ ካካን ከኤሲ ሚላን፣ ካሪም ቤንዜማን ከሊዮን፣ ዣቪ አሎንሶን ከሊቨርፑል አስቢው። አሁን እነዚህ ተጫዋቾች giant ኦች ናቸው። ግን በተለያየ ምክንያት ያው የዣቪ አሎንሶ ዋጋ 29 ሚሊዮን አካባቢ ሆኖ ምናምን እኮ ነው። አሁን እኔ ለ10ኛው እንደዚህ ካወራው ጊዜ ስለምወስድብሽ ነው እንጂ እንደዚህ ያለ አልቫሮ ኔግሬዶ፣ አልቫሮ አርቤሎአ እንደዚህ አይነት ተጫዋቾችን ገዝቶ 2009 2010 ላይ 217፣ ያኔ ለተጫዋቾች የሚወጣው ዋጋ አነስተኛ በሚባልበት ጊዜ ማለት ነው። የነ ክርስቲያኖ ሮናልዶ 85 ሚሊዮን ፓውንድ ወጥቶ፣ 86 ወጥቶ ማን ዩናይትድን ለቀቁ ምናምን ሲባል የዚህ ሀገር ጋዜጣ ምን ሲጽፍ እንደነበረ ታስታውሻለሽ? 86 ሚሊዮን ፓውንድ ከክርስቲያኖ ሮናልዶ ውጪ ሌላ ምን ሊገዛ ይችል ነበረ? ይሄ የፖለቲካ ጋዜጣውም ጭምር ነው እኮ፣ በደንብ እኮ የማስታውሰው ነው። የህዳሴ ግድቡን እንደዚህ ያደርጋል ይልሻል። ጉድ ተብሎ፣ ክርስቶስ እንደምልሽ ጉድ ተብሎ በቃ እንደዚህ ሆኖ እንደዚህ ሆኖ ተብሎ በቃ ይመነዘረዋል አልኩሽ። ወደ ኢትዮጵያ ብር ተመነዘረ፣ ያኔ በነበረው የምንዛሬ ዋጋ ተቀመጠ። በቃ ማአት ነገር ነው ሲባል የነበረው 86 ሚሊዮን ለአንድ ቅሪላ የሚያለፋ ሰው ምናምን እየተባለ ማለት ነው። ይህን አስታውሳለሁ። ዩቬንቱስ በ2018-19 222 ሚሊዮን ፓውንድ ያወጣበት፣ እዚህም ላይ ክርስቲያኖ ሮናልዶ ብቻውን 101 ሚሊዮን የተከፈለበት ነው ከሪያል ማድሪድን ለቆ ዩቬን የተቀላቀለበት። ባርሴሎና 234 ሚሊዮን ፓውንድ ያወጣበት የ2019-20 የውድድር ዓመት። ቼልሲ 252 ሚሊዮን ፓውንድ በ2022/23 የውድድር ዓመት ያወጣበት፣ ይሄ ሰባተኛ ነው። እንደዚሁም ደግሞ ሊቨርፑል 268 ሚሊዮን፣ ይሄ ገና የአሁኑ ነው። የአሁኑ ስድስተኛ ገብቶ ነው። የአሁኑ የሊቨርፑል የ2025/26 የውድድር ዓመት ከመጀመሩ በፊት ባለው የክረምት የተጫዋቾች የዝውውር መስኮት ላይ ሊቨርፑል 268 ነው። ይሄ ወደ ስድስተኛ ደረጃ ላይ ተቀምጧል፣ ግን ወደ አንደኛ ይመጣል። Most likely ወደ አንደኛ ደረጃ ላይ የመምጣት እድል አለ። ምክንያቱም ገና ነው፣ ገና ነው፣ ሊቨርፑል ገና ነው። ስለዚህ እስካሁን ፍሎሪያን ቨርትስ፣ ሁጎ ኢኪቴኬ፣ ኪርኪ፣ ፍሪምፖንግ ምናምን እያልሽ ለበረኛው ምናምን ያወጣው ነው። ቼልሲ እንደገና አምስተኛ ደረጃ ላይ ይመጣል። አሁን አምስት ላይ ደርሰናል። እስከ አምስት ያለው ይዘሽልኛል። አምስተኛ ቼልሲ 2022/23 277 ሚሊየን ፓውንድ ያወጣበት፣ ኢንዞ ፈርናንዴዝ፣ ሙድሪክ ከአርሰናል፣ የነጠቁበት ጊዜ ማለት ነው። አንድሬ ሳንቶስ፣ ፎፋና በጣም
በጣም ያኔ በጣም
ቅድም የተባለው ጥያቄ የተነሳበት ማለት ነው። ግን ምን ሊያረጋቸው ነው ምናምን የተባለበት ጊዜ ማለት ነው።
ሪከርድም የሰበረበት በተለይ የኢንዞ ፈርናንዴዝ ዝውውር አዎ፣ በጣም ብዙ ገንዘብ የወጣበትና ሪከርድ የሰበረበት፣ እንደገና ልጁስ ማን ነው የሚለው ነገር እኮ በደንብ አይታወቅም ነበር እና እሱን ለማየት የብዙ ሰዎች ጉጉት የነበረበት ወቅት እንደነበር አስታውሳለሁ።
101 ሚሊዮን። ሪያል ማድሪድ አራተኛ፣ 278 ሚሊዮን ፓውንድ በ2019-20፣ ይሄ የነ ኤዴን ሀዛርድ ዝውውር ዘመን ማለት ነው። ሉካ ጆቪች፣ ኤደር ሚሊታኦ፣ ፈርላን ሜንዲ፣ ሮድሪጎ፣ ሬይነር እነዚህ አይነት ተጫዋቾች፣ በተለይ የሀዛርድ 100 ሚሊዮን የወጣበት አራተኛ ነው። ፒኤስጂ 294 ሚሊዮን ፓውንድ አውጥቶልሻል። ሶስተኛ ነው ገና ይሄ። 294 ሚሊዮን ፓውንድ በአንድ የዝውውር መስኮት 2023/24 ላይ ያወጣበት ራንዳል ኮሎሙዋኒ፣ ጎንካሎ ራሞስ፣ ማኑኤል ኡጋርቴ፣ ኦስማን ዴምቤሌ፣ ሉካስ ሄርናንዴዝ፣ ብራድሊ ባርኮላ፣ ሁጎ ኢኪቴኬ እነዚህ ተጫዋቾች በሙሉ የእሱ እንዲሆኑ የሰራበት ማለት ነው። ገና እኳ አልጨረስንም። ዣቪ ሲሞንስ እነዚህ ሁሉ የገዛበት 294 ሚሊዮን ፓውንድ ያወጣበት ነው።
ይገርማል። አሁን እነዚህ ተጫዋቾች አሁን
በጣም ያለውን ስታስቢ best ግዢ ነው።
በጣም best ግዢ ነው። ግን በጣም ደግሞ አሁን ነው አይደል outshine እያደረጉ የመጡት፣ ገበያውም ላይ እግር ኳሱ ጨዋታም ላይ በብዛት ስማቸው የሚነሱ ተጫዋቾች ሆነዋል። ለራሱ አልተጠቀመበትም።
ስንት ተጫዋች ቢያስፈርም ጥሩ ነው? 11።
11 በአንድ
በአንድ የዝውውር መስኮት 11 ተጫዋቾች፣ ለእነዚህ 11 ተጫዋቾች ዝውውር ነው 296 ሚሊዮን ያወጣው። 294።
አንድ እንትን ጀማሪ ማለት ነው፣ ቋሚ 11።
Best 11 ያው በረኛም በየቦታው አይኖሩ ይሆናል እንጂ በቁጥር ደረጃ እንደዛ ማለት ነው። አልሂላል 296 በ2023/24 ከፒኤስጂ በ2 ሚሊዮን ነው የሚበልጥ። ይሄ የኔይማርን ግዢ ጭምር የፈጸሙበት ማለት ነው። አንደኛ ደረጃ ቼልሲ ነው። እኔ አሁን ይሄንን ሪከርድ ማን ያሻሽለዋል? 389 ሚሊዮን ፓውንድ በአንድ የዝውውር መስኮት በ2023/24 ቼልሲ፣ ሞይሴስ ካይሴዶ፣ ሮሜዮ ላቪያ፣ ክሪስቶፈር ንኩንኩ፣ ኮል ፓልመር፣ ኒኮላስ ጃክሰን። አሁን ይሄ ይገርመኛል። እኔ
አዎ፣ አይ በጣም
12 ተጫዋች ነው ያኔ ነው።
በሁለት ሺ
እና አሁን ለምን ይገርምሻል? አዎ፣ ለምን ይገርምሻል? የታቻምናው የውድድር ዓመት ማለት ከመጀመሩ በፊት ማለት።
አሁን የሚገርመኝ ለምንድን ነው፣ ቸልሲ ቢሆን ኖሮ ላይገርመን ይችላል፣ አስለምዶናል። ሪያል ማድሪድ ቢሆን አስለምዶናል። አሁን ግን የሚገርመኝ የሊቨርፑል፣ ለነገሩ የሊቨርፑል በ top 10 ውስጥ እኮ አለበት ገና ያሁኑ ማለት ነው። ቅድም ስትነግረን እንደነበረው ሲያልቅ ምን ይፈጠራል?
ግን አሁን ልክ ነሽ እኮ፣ ቼልሲን ለምሳሌ ከ top 10 ውስጥ በአንድ የዝውውር መስኮት ብዙ ማውጣት ውስጥ ቼልሲ ሶስቴ ነው አራት የጠራ ነው። Imagine፣ እንደዛ ነው። መልካም፣ ይሄ ይብቃን አይደል?
እሺ።
አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ channel subscribe ማድረግ፣ link ኡን ለሌሎች ማጋራት እንዳትረሱ። ለእስካሁን ድጋፍ እያመሰገንን ደግሞ በሌሎች መረጃዎች ዳግም እናንተን ለማግኘት ያብቃን እንላለን። በያላችሁበት ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.